አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ በመላው ዓለም ዳርቻ የምትገኙ የከድር ቤተሰቦች እንኳን ደህና መጣችሁ እያልኩኝ እንግዲህ ዛሬ በጭውውት መልክ እና በቁም ነገር አዘል መልክ የእናንተ ይሆናል ብለን ማን ነበር ስሞት?
እኔ ሸምሱ ይባላል።
ከሸምሱ ሸምሱ ፀሐይ ነህ እንደ አንተ ሸምሱ ያው
እኔ አይመጥነኝም ስሙ ራሱ ተሸክሜ ተሸክሜ ነው ያልኩት።
እንደዛ ነው። እና ከወንድም ሸምሴ ጋር እናቀርብላችኋለን። ወደ እንትናችን እንሄዳለን።
መርሐባ። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ የከዴ ቤተሰቦች ብያለሁ። እንዴት ናችሁ? ሰላም ነው አለሁ አልሐምዱሊላህ። እንኳን ከዴ ቤተሰብ ጋር ካቻላችሁ ከዴን እንግዲህ like፣ share፣ subscribe እያደረጋችሁ sub አድርጋችሁ ክራይብ አድርጉት። ምን ችግር አለው?
አፍንጫ ቢሆን ይደማል እኮ በ like።
በወዲያው ይሻላል። ችግር የለውም።
እና እንግዲህ ዛሬ ዋናው አጀንዳችን አንድ ለምን መጣችሁ፣ ከየት መጣችሁ፣ እንዴት መጣችሁ ልትሉን ትችላላችሁ። እኔ የመጣሁት እዚህ ካለሁበት ነው፣ ከዚህ ከጀርባ ነው የመጣሁት። እሱም ከዚህ ከፊት ለፊት ነው። ስንገናኝ ነው አጋጣሚ።
በዚህ እስከዚህም ነው።
አዎ እዚች ነው ነካኋት እኮ አንተ ያለ ነዛ ማለት ነው። እና ዛሬ
የመጣልንን እንትን ብለን ነው።
እና አሁን ዛሬ የመጣ ነው ስለምንድን መሰላችሁ? ብዙ ሰዎች ትልልቅ page ኦች share አያደርጉልንም ወይም እኔ አሁን 1000 subscriber ኑሮኝ 700 800 ያላቸው ሰዎች share አያደርጉልኝም የሚሉ ልጆች አሉ። ወይም እንላለን እኔ አሁን ለራሴ ከኔ በላይ ያሉት page ኦች ለምን share አያደርጉልኝም ወይም ደግሞ የሃይማኖትን ለምን share አያደርጉም ብዬ አስባለሁ። በዚህ ጉዳይ አንተ ምን ትላለህ ሸምሴ?
መርሐባን። አሁን አንድ ነገር አለ ይቆረጣል። ስጠይቀኝ ቆይ share የማታደርግበት ምክንያት እያልከኝ ብዙ
በቃ አንተ ትልቅ YouTuber እንደሆንክ አድርጌ።
እኔ ደግሞ ብዙ ምክንያቶች ስላሉ አሁን እየመጣልኝ ብዙ ምክንያቶች ስላሉ የቀልድ ምክንያቶች ስላሉ
በቃ እሺ። አሁን ማለት ነው እኔ ግን ለምንድን ነው የማይሸርቱ ትልልቅ YouTuber ኦች? ወይስ አንተስ ለምንድን ነው የማትሸርትልኝ?
እሺ፣ እኔ የማልሸርተው ምክንያት ራሱን የቻለ ምክንያት አለ። ቁጥር አንድ ባለፈው የሆነ ሰው ቪዲዮ ሸርቼ አፍንጫዬ ጉሙድ አለ ቀነሰች። ከዛ በኋላ ሁለተኛ ሰው አልሸርትም ብዬ አስባለሁ። አዎ እንደዛ ነው ልጄ። አንድ ነገር አለ።
እሺ።
ይኸውልህ share ማለት
አየህ share አድርግ ስላልኩ ነው ትን ያለ አሁን ባለነቱ አይደለም ነበር።
አዎ አዎ ጆሮ አጠረችው ስጡ የሚለውን ሰምተን አሉ።
እሺ።
ረዥም ነበረች ይባላል።
Okay።
እና share ማለት ለሸረኞች የተዘጋጀች ዋሻ ናት። ዋሻ ናት። እና share ሲጠየቅ ራስ ምታት ይነሳብኛል። እኔ በራሴ ያመኛል share ሲጠየቅ። ብዙ ጨዋታ ብዙ ጓደኞች ጋር እገናኛለሁ። ስንጫወት ጥሩ እንጫወትና share አድርግልኝ ሲሉኝ በቃ ትንለኝና ትቼ ይወጣሉ። Share ካደረኩ subscribe ይነሳል፣ like ኤ ይቀንሳል፣ ተቅማጥ ይዘኛል፣ ወደ ሀማም አስራሮጠኛል፣ ያስቀምጠኛል፣ ያስነሳኛል፣ ቅልሽልሽ ያደርገኛል፣ እንዲህ የሆነ እስክስካ ማስወረደኛል። አንዳንዴ ብዙ ጣጣ አለውና share አላደርግም።
አንተ እንዴ እኔ እኮ share አድርግልኝ ነው እንጂ ተቅማጥ ይዟል እንደ አንተ ወደ ሀማም የምትሄደው ምንድን ነው?
Share ካደረክ በኋላ የሚሆነውን እኔ ነኝ የሚያውቀው። ብዙ ብዙ ችግር ነው ያለው።
የሆነ ያጠውለጉላል። የሚገርማችሁ የሚገርመው ነገር እኔ share አድርግልኝ ካልኩት በኋላ የሚገርማችሁ አራት አምስት ሰዎችን share አድርጎ አገኘዋለሁ። በጣም እስቲ ቆይ አንተ ከኔ ምንድን ጎሎ ነው ወይስ እኔ ምን አጥፍቻለሁ? እኔ ለምንድን ነው የማትሸርትልኝ?
አሁን
የብዙ ሰዎችን አራት አምስት ሰዎችን share አይቻለሁ እኔ ለራሴ።
አሁን ጥሩ መጣህልኝ። ምን መሰለህ የእነዛን ሰዎች share አደረግኩኝ። ምክንያቱም አንድ ቋንቋ ነው የምናወራው። እነሱ የሚያወሩት አንድ ቋንቋ ነው። አንተም እኔ የሚያወራው አንድ ቋንቋ ነው። አንተን እኮ በአማርኛ ቋንቋ ተግባባሁ እንጂ አላውቅም። ስለዚህ ሙስሊም ነን ምናምን የሚባለው ሽፋን አትስጠኝ። እኔ እንደዚህ አትስጥ፣ እንደዚህ እኔ ቦታ እንደዚህ አያገለግልም። ሁላችንም ወንድማሞች ነን እህታሞች ነን ምናምን የለም የለም። እኔ አንድ ቋንቋ ነው እያወራ ነው። እዛ ሀገር ቤቱም አንድ ቋንቋ ነው የምናወራው። ውጭም ከወጣን በኋላ መፍቻችን ቋንቋ አንድ ስለሆነ ለዛ ነው የሚሸርተው። ያንተን አላውቀውም። የት
ቆይ እኔ ለአንተ share ስል አንተ አካባቢ መወለድ አለብኝ?
እንደዛ
ከአንተ ጋር እኩል ከሆንኩ በኋላ ምሸርትልኝ እልሃለሁ። እንዲህ ግዴታ አንተ ያወራኸውን ነው አማርኛ ማውራት አለብኝ። እኔ ምሳሌ አማርኛ አልችልም፣ ለምን አትሸርትልኝም? አሁን ይሄ እኮ በቃ በብሔርም ልዩነት እየተደረገ ወይም በሰፈር በአካባቢ ሰው ልዩነት እየተደረገ መሆኑ ነው። Share እንደ ብሔርተኝነት ተቆጠረ በቃ።
ይሄ ልጅ አንድ ነገር አለ።
በጣም እኮ ነው የሚገርመው።
Share ሲደረግ ብዙ ችግር አለ። አንደኛው share ሲታረግ እንዳልኩ ብዙ ጣጣ እኔ ጋ ስላለ ነው። ሁለተኛ ደግሞ ብዙዎቹ አንተ አሁን share share አድርግ የምትለው ትንሽ ና subscribe 1000 ነው። ምን አደርግልሃል share ማድረግ? በእኔ ሳባ ትልቅ ለመሆን የምትፈልገው? እኔ የሚፈልገው ትላልቅ ሰዎች ነው። ምክንያቱም የሚውለውም ከነሱ ጋር ነው፣ ከትላልቅ ሰዎች ጋር ነው። እኔ ራሴ ከሚመስሉ ሰዎች ነው መዋል የሚፈልገው። ታች ወርጄ ደግሞ ከአንተ ጋር ቆሻሻ እዛ ታች ልልቀም ማለት ነው። እኔ እንደዚህ አይመቸኝም። እዛ ላይ ያሉት ላይ ካሉት ከኔ ትንሽ በለጥ የሚሉት እነሱ ጋር ሄጄ ነው የሚውለው። ታች ውረድ ከኔ ጋር ዋል ትለኛለህ እንዴ?
እኮ እኔም እኮ የሚገርመኝ ግን እኔ ነገ ጠዋት እንደ አንተ ማለት ነው እላይ ፎቅ ደርሳለሁ። ግን እኔ የማየው ታች ያሉትን ነው። አንተ አሁን ትልቅ ስለሆንክ በቃ እኛ ታች ያለነውን መተህ share ብታደርግ ብታበረታታ ራስን ዝቅ አድርገህ እንዳልክ ነው የምትቆጥረው አይደለ? ያንን አስተሳሰብ ስላየው ነው በቃ እኔ እኮ የሚገርመኝ ማለት ነው ያን አስተሳሰብ ስላየው ነው በቃ አሁን ይህንን አመለካከት እንዳያዝ እንዴ ትልቅ ከሆንኩማ ለምን እኔም እኮ ትልቅ ሲሆን ልክ ነህ፣ ከትልቆች ተራ ነው። ግን ከታች የመጣህበትን ወደኋላ ተመልሰህ ተመልከት የሚባል ነገር አለ። ገብቶሃል? የመጣህበትን ወደኋላ ተመልሰህ ተመልከት የሚባል ነገር አለ። አንተ ትናንትና እኮ ትንሽ ነበር። ትናንትና ወዲያ እኮ እንደኛ ነበርክ። አሁን ዛሬ ነው ያደግከው አይደለም? ያሳደገ ማን ነው? እኛ አይደለን እንዴ?
ትክክል።
ስለዚህ ለምን የእኛን share አታደርግም እንዴ? ትልቅማ ምን ጊዜም ትልቅ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የከዴ ቤተሰብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? በዚህ ሻኩሽ share የማታረጉ ሰዎች ሲቀጥል ማለት ነው ዛሬ ቀን share በማታረጉ ሰዎች ዙሪያ ላይ የሻኩሽ ጨዋታ እንጫወታለን። የሻኩሽ ጨዋታ እንጫወታታለን። ትናንሽ YouTuber ኦች ትላልቅ YouTuber ኦች ጋር መጥተው comment ም ሲጽፍላችሁ share ም አድርጉልኝ ሲላችሁ ሰው የምትመርጡ፣ ቀለም የምትመርጡ፣ አፍንጫ የምታዩ፣ እንዲህ የጥርስ ውበት የምታዩ፣ የፂም ደረጃ የምትገነዘቡ፣ የልብስ quality የምታዩ፣ የቁመና አይነት የምታዩ፣ እንዲሁም የዘር በሽታ ያጦዛችሁ፣ እንዲሁም ደግሞ ይደገማ ይደገማ ቆይ ቆይ፣ እንዲሁም ደግሞ የሃይማኖት ዋሻ ውስጥ ገብታችሁ የጦዛችሁ በሙሉ አንድ መላ ልንላችሁ መጥተናል። ዛሬ ቀን ምን መሰለህ ወንድሜ፣ share ብታረግ ባታረግ ያንተ ቻናል ይዘጋል ያለው ቀን ይዘጋል። ፈላሰፋ አባት።
እና አሁን subscriber ኣችን ብዙዎቹ subscriber ኣቸው የተሻሉ ሰዎች ምን ያሉ መሰለህ እንዴ በቃ ያንም share አድርግልኝ ያንም share አድርግልኝ እያሉ እነሱ የሚፈልጉትን እየሸረቱ ነው፣ እየሸረቱ ነው። ግዴታ የኔ ስለ አልተሸረተም ብዬ አይደለም። እኔ በዚህ ቪዲዮ ልሰራ የተገደድኩት የኔ አልተሸረተም ብዬ አይደለም። በጣም ብዙ አይን እያየብኝ ነው። በጣም ብዙ። አንተ በ batch ያለውን አይደለም እየሸረትክ ያለው ወይም እኔ የምሸርተው ከላይ ያሉትን ሰዎች ነው።
ትክክል።
በእርግጥ አሁን እከክልህ ልከክልህ ነው ወቅቱ። እኔ ካልሸረትኩ ለአንተ አይሸረትልኝም።
በቃ
ምሳሌ እኔ አሁን ትልቅ YouTuber ሆኖ መጥቶ አንድ ቀን ቢሸርትልኝ የዛን ሰው ሂጄ እኔ በአቅሜ አንድ ሰው ሁለት ሰው ቢያይለት ደስ ይለኛል። እሱ አንድ ቢሸርት እኔ 10 ጊዜ ቢሸርትለት ደስ ይለኛል። እሱ አንዴ ብቻ መጥቶ ስለሸረተ ደስ ይለኛል። ገብቶሃል?
ትክክል።
ምክንያቱም ወደ ታች ዝቅ ብሎ የሚያይ የለም። ብዙዎቹ ምን ያደርጋሉ? የትልቅ YouTuber ኦች ሲሸርቱ ታያቸዋለህ። ገና ይሸርትልኛል በማለት ማለት እኔ ግን ካልሸረተልኝ በተአምር የማንም YouTuber ለምን 1000 views እንትን አይኖረውም፣ subscriber አይኖረውም። ካልሸረተልኝ አንድ አልሸረትም። ለምን ሲባል ያን ሰውዬ የሚያየው የገዛ ጓደኞቹ በሱ batch ያሉት ነው። ቢሸርቱለትም ባይሸርቱለትም የሚሸርተው ገብቶሃል። የኔን አያልኝ።
አሁን አንድ ነገር አለ። YouTube ን እንዳጠቃላይ ስታየው ሶስት ጎራ ይዟል። ትላልቅ YouTuber ኦች፣ መካከል ላይ የሚገኙ YouTuber ኦች፣ ትናንሽ YouTuber ኦች።
በሶስት ተከፍሏል።
በሶስት ተካፍሏል። ዞር ብለህ ስታየው በሶስት ተካፍሏል። ትላልቅ YouTuber ኦች ሚናቸው የሚጫወቱት ትላልቅ YouTuber ጋር ነው። እዛው በዛ ሆኗል። ወደ ታች መውረድ አልቻለም። አንድን ፎቅ ስትወጣው ደረጃ በደረጃ ነበር። እነዚህ ግን ከመሬት ተነስተው እላይ መድረሳቸውን ረስቶታል።
ኋላ ይደርሳሉ ዝም ብሎ።
አንድ ነገር እኮ አስቸጋሪ ነው። እላይ የደረስከው ከመሬት ተነስተህ ነው።
ትክክል።
ከመሬት ተነስተህ እላይ እንደደረስክ ሁላ እላይ ሆነ ከወደቅ አወዳደቅህ መጥፎ ነው።
ትክክል።
ምክንያቱም ትንሽ ቦታ ላይ ብትወድቅ ትንሽ ነው የሚያምህ። እላይ ወጥተህ ደግሞ መጥፎ አወዳደቅ ከወደቅ ልትጎዳ እንዲሁም ሩህያ ነፍስያ ሊያልፍ ይችላል። ያም ሆኖ እያለ አንተ ልሸርትለት የግድ የአንተ ሃይማኖት መሆን አለበት፣ የግድ የአንተ ብሔር መሆን አለበት፣ አንድ ላይ አብሮ አደግህ መሆን አለበት። ከታች ስለሆነ ብቻ ወይም ብዙ view ስለሌለው ወይም ብዙ subscribe ስለሌለው ብቻ ግድ እንዳንተ ትልቅ YouTuber ሚዲያ የሚያውቀው ሰው መሆን አለበት አንተ share ልታደርግለት? እሺ፣ አንድ ሰው ሲጠይቀን share በዝቶብኛል እና share አላደርግም ይልሃል። ከዛ ቆይታ ደግሞ እውነቱን በዝቶበት ይሆናል፣ ታዋቂም ስለሆነ ይበዛበት ይሆናል ብለህ የህዋነህና ታስባለህ። ከዛም ትንሽ ቆይታ ስታይ የሶስት አራት ሰው ሸርቶ ታገኘዋለህ። ለአንተው የበዛው share ለሌላው እንዴት አይበዛም? ለምሳሌ ልጭረስና ልውረድ። ለምሳሌ የአንድን ሰው የብዙ ከታች ያሉ ሰዎችን share በማድረጋችን ለዛ ሰው view እንጨምርለታለን፣ የኸይር ሰበብ እንሆንለታለን። Share ልናደርግለት ግን ወሳኙና ወሳኙ ይዞ የመጣው ነገር ምንድን ነው?
ትክክል።
ጥሩ ነገር ይዞ ከመጣ share በማድረጋችን አጅር እናገኛለን።
ትክክል።
መጥፎ ነገር ይዞ ከመጣ ግን share ሳናደርግለት ገብተን እንውጣ። ምክንያቱም ይዞት የመጣው ነገር ከአላህ ጋር የሚያገናኝ ጥሩ ነገር ከሆነ share በማድረግህ አጅር ታገኛለህ፣ እሱም view ያገኛል። እናም ደግሞ share ስላደረክ አይደለም page የሚቀንሰው ወይም የሚዘጋው። Share በማድረጉ page የሚዘጋ ቢሆን የሀላሉ ሚዲያ ይዘጋ ነበር። Community ላይ ገብቶ እያንዳንዱን share አድርጋል የሚለውን አካል community ላይ ገብቶ ማየት ይቻላል። የሀላሉ በቀን ውስጥ ስንት ሰው share እንደሚያደርግ አላህና ነፍስያው ራሱ ያውቁታል። ስለዚህ share ም አደረክም አላደረክም የአንተው page በዚህን ቀን ይዘጋል ካለ አላህ ይዘጋል ነው። ይሄን አምነን ኸይር መስራት ነው።
ከአንተ በጣም ብዙ ነጥቦችን ይዣለሁ። አሁን share አድርጉልኝ ስትል በሶስት ተከፍሏል። በጣም ትክክል ነህ። ትልቅ፣ ትንሽ፣ መካከለኛ በሶስት ተከፍሏል። ከዛም ላይ የሆነ አንዳንድ YouTuber ኦች እኔ የምጨምረው ማለት ነው ወገንተኝነት ያለበት አለ። ወገንተኝነት share ስታደርግ አንድ ዋነኛ ያስኩልህ share ስታደርግ ምንድነው ይዞ የመጣው? ትክክል ነህ። በጣም 100% ትክክለኛ የሆነ ነገር ይሄ ብቻ ነው እኔ የደገፍኩት። ለምን ሲባል እኔ ይዤ የመጣሁት ጥሩ ነገር ሆኖ እያለ ቢያንስ በአቅሜ ያስተምራል ወይም ለጓደኞች ይሆናል ብዬ ይዤ የምመጣው ነገር ያን ይዘህ ስትመጣ ትልልቅ YouTuber ኦች ይሸርቱልሃል ወይ ወይም ትልቅ follower ከአንተ በላይ ያላቸው share ያደርጉልሃል ወይ? አያደርጉልህም።
የለም።
ግዴታ እነሱ ጋር መተዋወቅ አለብህ ወይ ወንድሙ መሆን አለብህ ወይ እህትህ መሆን አለባት። እነዛም ብቻ አይደለም፣ share አድርጉልኝ ተብሎ ሲጠየቁ ሰው ይመርጣሉ። አንዳንድ ደግሞ ልክ የአካባቢ ሰው ይመርጣሉ። እነዚህ ሰዎች እኔ ልክ አይደለም፣ ቢስተካከል ጥሩ ነው ብዬ ነው የማስበው። ጥሩ ያመጣን ሰው ይሸርቱ ሸርትልኝ ሳትል ቢሸርትልህ ጥሩ ነገር ካመጣ እኮ በጣም ደስ ይልሃል። እንዲታከብር እንድትወደው ያደርግሃል።
አሁን share የሚያደርጉ ሰዎችን ይህን ያክል ወቀስ፣ ግን አንተ መግባትህን አይቶ ብቻ አንተ ጋር comment ሳይጽፉ ምንም ነገር ሳይሉ ከበር share አድርጎ የሚሄዱት ማለት ነው። እነሱን አላህ ያክብርላቸው፣ አላህ እድሜ ይስጣቸው።
አላህ ይጨምርላቸው።
መጀመሪያ ሀያታቸውን አላህ ረጅም አድርግላቸው፣ ከዛ ቻናላቸውን አላህ ያሳድግላቸው፣ ጥሩ ደረጃ ላይ አላህ ያደርሳቸው፣ በቀጥተኛው መንገድ ያጽናቸው ለማለት እወዳለሁ። እንዲሁም ደግሞ share ሳታደርጉ ንፉግ ሆናችሁ ለብቻዬ ይኑረኝ ብቻዬ እኔ ብቻ ሊኑር እንደ ፈረስ ጋሪ እንዲቀጥ ብላችሁ ለማሄድ የምትፈልጉ ሰዎች ሂዳያ አላህ ይስጣችሁ ለማለት እወዳለሁ። መጨረሻ ማለት የምትፈልገው ነገር ካለ ጣል አድርግና።
አዎ፣ እንግዲህ።